الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله تعالى وبركاته። ተከታታዮቻችን፣ ባለፈው ደርሳችን ላይ የደረስነው ሐጅ የአህረመ ሰው ክልክል የሆኑበትን ነገሮች ከፈጸመ ምን ማድረግ እንዳለበት ስንነጋገር ቆይተናል። حدود الحرم معروفة፣ የሐረም ሐረም ውስጥ ሰውየው አውሬ መግደል የለበትም ብለናል። ዛፍን መቁረጥ የለበትም ብለናል። ስለዚህ ቦታው እስከየት ድረስ ነው የሚባል ከሆነ ድንበሩ ልኩ የታወቀ ነው፣ የተገደበ ነው። نظم بعضهم مسافتها بالأميال፣ በሚሎች በኪሎ ሜትሮች ከፊል ዑለማዎች በግጥም አስቀምጠዋል። وللحرم التحديد من أرض طيبة 3 أميال إذا رمت إتقانه። وللحرم التحديد ድንበር አለው፣ ልክ አለው ለሐረም። ተመዲና በኩል 3 ሚል ነው። ይሄ 1 ሚል የሚባለው 3 ኪሎ ሜትር ነው ወይም 1 ኪሎ ሜትር ነው በማለት ዑለማዎች ያው የተለያየ አስተያየት አላቸው። ስለዚህ 1 ሚል የሚባለው 3 ኪሎ ሜትር ነው ከተባለ ከመዲና በኩል 9 ኪሎ ሜትር የሐረም ድንበር እዛ ድረስ ይደርሳል ማለት ነው። إذا رمت إتقانه ማረጋገጥን ከፈለክ 3 ሚል ነው ከመዲና በኩል። وسبعة أميال عراق وطائف፣ ከኢራቅ በኩል 7 ሚል ነው፣ 7 ኪሎ ሜትር ወይም 7 በ3 21 ኪሎ ሜትር አካባቢ ከኢራቅ በኩል ማለት ነው። وطائف ከጣኢፍም በኩል እንደዚሁ ወደ 7 ሚል አካባቢ ይርቃል ማለት ነው። ወይም በዛ በኩል በጣም አጭር የሆነ ድንበር ነው ያለው። አንድ ናት የሚሉም አሉ። 1 ሚል ማለት ነው 3 ኪሎ ሜትር ወይም 1 ኪሎ ሜትር። ከጀዕራና በኩል ከሆነ ወደ 9 ኪሎ ሜትር አካባቢ፣ ሚል ባለው 1 ኪሎ ሜትር ይዘን ማለት ነው። በ3 ኪሎ ከተሄደ ግን ወደ 18 ኪሎ ሜትር አካባቢ ነው የሚሆነው ከጀዕራና በኩል። ከየመን በኩል 7 ሚል ነው። አሁንም ካባዘነው ወደ 21 ኪሎ ሜትር አካባቢ ይደርሳል ማለት ነው። وقد كملت فاشكر لربك إحسانه፣ ድንበሩ በዛ አይነት መልኩ የተካተተ ነው። ስለነገርኩህ ጌታህን አመስግን ይላሉ። አላህ سبحانه وتعالى ይህን እንዲታወቅ በማድረግ ትልቅ ውለታ ስለዋለለ። ولما فرغ المصنف من معاملة الخالق وهي العبادات أخذ في معاملة الخلائق فقال كتاب البيوع። ባለመትኑ አላህ سبحانه وتعالى ጋር ሰውየው በምን አይነት መልኩ መገናኘት እንዳለበት ከገለጹ ከተናገሩ በኋላ ዒባዳዎች ናቸውና እነሱ ከሰዎች ጋር ደግሞ በምን አይነት መልኩ መገናኘት እንዳለበት ሊገልጹ ጀመሩ። فقال كتاب البيوع ብለው ጀመሩ ማለት ነው። كتاب البيوع ስለ ግብይቶች ነው የሚናገረው። بيوع ብሎ በጀምዕ ያመጣበት ምክንያት በውስጡ ሌሎች ሌሎችም ህግጋቶች ከግብይት ውጭ የሆኑ እንደ በጋራ መስራትን ይመስል፣ ትርፍ የጋራ መስጠትን ይመስል፣ ወይም ደግሞ ሰውየው በጋራ ቤት ካለው አንደኛው ጓደኛው ሽጦ መሄድ ከፈለገ ያ የቀረው ጓደኛው መያዝ ስላለበት የዛም ህግ እዚሁ ርዕስ ውስጥ የተካተተ ስለሆነ بيوع ብሎ በጀሚዕ ያመጣበት ለዚህ ነው ይላሉ። ስለዚህ በዚህ ዙሪያ ላይ መሰረቱ መነሻ ሀሳቡ ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት የአላህ سبحانه وتعالى ንግግር ነው። وأحل الله البيع وحرم الربا፣ ግብይትን አላህ سبحانه وتعالى ፈቅዷል፣ ወለድን አራጣን ግን እርም አድርጓል የሚለው የአላህ سبحانه وتعالى ንግግር ነው መነሻ ሀሳቡ ማለት ነው። እንደዚሁም የነቢያችን عليه الصلاة والسلام ሐዲታቸው አለ። إنما البيع عن تراض፣ ግብይት በመዋደድ ነው የሚለው የነቢያችን ሐዲስ አለ ማለት ነው። በሁለተኛ ደረጃ ነቢያችን عليه الصلاة والسلام ተጠየቁ። أي الكسب أطيب፣ ተከስብ ሁሉ ሰው የሚሰራው ስራ ሁሉ ጥሩ ለሰውየው የሚያስደስተው አላህም ዘንድ የማያስወቅሰው ምንድን ነው ብለው ሲሏቸው قال عمل الرجل بيده፣ አንድ ሰው በእጁ መስራቱ ነው። ያው እንግዲህ ለመጀመሪያ ጊዜ በእጅ የሚሰሩ ስራዎችን ከግብርና ጀምሮ የመጀመሪያ ቁጥር አንድ ሰጥተዋቸዋል ነቢያችን ማለት ነው። وكل بيع مبرور፣ በመቀጠል ምንም ማታለል ያልተቀላቀለው፣ መሸወድ ያልተቀላቀለው የሆነ አላህ سبحانه وتعالى የወደደው የሆነ ግብይት ነው። ያው እንግዲህ በጣም አስቸጋሪ ስለሆነ ሰው አስቸጋሪ ተሆኑ ታናናሽ ነገሮች እንኳ ቢሆን አስቸጋሪ ከሆኑ ነገሮች ነፃ ላይሆን ስለሚችል በሁለተኛ ደረጃ ነው ግብይት ያደረጉት ማለት ነው። ስለዚህ የግብይት ማዕዘናቶች አሉት። ማዕዘናቶቹ በጥቅል ከሆነ ሶስት ናቸው፣ በዝርዝር ከሆነ ወደ ስድስት ይደርሳሉ ማለት ነው።
ስለዚህ በዝርዝር ስናይ ዓቂዱን ውል ሰጭ ማለት ነው። ውል ተቀባይም እዚሁ ላይ አለ ማለት ነው። ወደ ሁለት ይሄዳል። ይሄ ዓቂድ ሻጭ ማለት ነው። በሁለት ከያዝ ነው ገዢና ሻጭ ማለት ነው። ውል ሰጭና ውል ተቀባይ ሁለቱ። ወማዕቁዱን ዐለይህ በሱ ላይ የሚዋዋሉበት ውል የሚሰጥበትና ውል የሚቀበሉበት የሆነው ነገር የሚሸጠው ነገር ማለት ነው። ዋጋና ዋጋ የሚከፈልበት እቃው ማለት ነው። ስለዚህ አሁን በዝርዝር ስናያቸው እነዚህ አራት ገቡ ማለት ነው። በሶስተኛ ደረጃ እንደ ጥቅል ቋንቋ ነው። ሸጥኩልህና ገዛሁ መባባላቸው ማለት ነው። ስለዚህ አሁንም ከሁለቱ ሰዎች ይሄ የሚገኝ ስለሆነ በዝርዝር ስናያቸው ሁለት ስለሆኑ ያለፉት አራቶቹ ጋር ስድስት ይሆናል ማለት ነው። ወሽሩጠ ፊል ዐቂዲ ባኢዓን አው ሙሽተሪያ ውል ሰጭ ውል ተቀባይም ቢሆን ስምምነትን በሚፈጽሙ ሰዎች ላይ ግዴታ ነው። ኢጥላቁ ተሰሩፊን በስድ ያለምንም ገደብ መሸጥ መለወጥ የሚበቃላቸው መሆን፣ ህፃንነት የሌለባቸው መሆን፣ እብደት የሌለባቸው መሆን፣ በሳቸው ላይ ገንዘባቸውን የሚያባክኑ ወይም እያ በማካበቡ አማካይነት ያልታገዱ መሆን አለባቸው ማለት ነው። እንደዚሁም በሽያጭ ያልተገደዱ መሆን አለባቸው ያለ ሐቅ ማለት ነው። በሐቅ ከተገደዱ ተገደው ቢሸጡ መሸጣቸው የሚሆን የሚበቃ ነው የሚሆነው ማለት ነው። ፈላ የሲሁ ዐቅዱ ሙክረሂን የተገደደ ሰው ስምምነቱ ግብይቱ አይሆንም በገንዘቡ ያለ ሐቅ ከሆነ ማለት ነው። ፈኢን ካነ ቢሐቅን እንዲሸጥ የተገደደው ግን በሐቅ ከሆነ መገበያየቱ ከዛ ሰው ጋር ይበቃል ማለት ነው። ሊአነሁ ፊ ገይሪ ማሊሂ ወየሲሁ ዐቅዱ ልሙክረሂ ፊ ገይሪ ማሊሂ ቢኢክረሂ በመገደዱ ማለት ነው። ገንዘቡ ካልሆነ ሰውየው ከገንዘቡ ውጭ ባለ ነገር ቢገደድ ይቻላል። ሊአነሁ አብለጉ ፊል ኢዝን። ወኢስላሙ መን ዩሽተራ ለሁ ሙስሐፉን እንደዚሁ ቁርአን የሚገዛለትም ሰው ሙስሊም መሆን አለበት ማለት ነው። እንደዚሁ የሐዲስም ቢሆን የሌላ እውቀት ኪታቦችም የሚገዛለት ሰው ሙስሊም መሆን አለበት ማለት ነው። ፊሃ አታሩ ሰለፍ የሰለፎች ታሪክ ያለባት የሰለፎች ተግባራታቸው የሚዘረዘርባት የሆነችም ኪታብ ብትሆን እሷ የምትገዛለት ሰው ሙስሊም መሆን አለበት። ወይም ሙስሊም የሆነ ባሪያ የሚገዛለት ሙስሊም መሆን አለበት እንደዚሁ ማለት ነው። ፈላ የሲሁ ሚልኩ ካፊሪን ልሙስሐፍ ቁርአንን ንብረቱ አድርጎ ከሃዲ የሆነ ሃይማኖት አልባ የሆነ ሰው መያዙ አይበቃለትም። ያው እንግዲህ ስለሚያዋርደው አልተገባ ቦታ ላይ ስለሚያስቀምጠው ላልተገባ ሁኔታ ሊያውለው ስለሚችል ማለት ነው። ወቀድ ቃለ ተዓላ ወለን የጅዐለ ላሁ ሊልካፊሪነ ዐለ ልሙእሚኒነ ሰቢላ። አላህ ስብሓነሁ ወተዓላ ለካሃዲያኖች መንገድ ያላደረገላቸውም በአማኞች ላይ። ስለዚህ ትልቁ መንገዳቸው አማኞች የሆኑን ሰዎች የማጥቂያ ትልቁ መንገዳቸው ሰውየውን ከማጥቃት የበለጠ መጽሐፋቸውን መተዳደሪያ ደንባቸውን ቢያጠቁ ስለሚመርጡ እሱን ንብረት የማድረግ እድል ሃይማኖት አልባ የሆነ ሰው የለውም ማለት ነው። ስለዚህ አሕካም አልቡዩዕ ወገይሪሃ ሚን አልሙዓመላት ከውለታ ሌላም ውስጧ አለባት ማለት ነው። ወዕለም አነሁ ሑተመሉ አነ ልሙራድ ቢሃ ተሰሩፋቱ ልማልያ አልዋቂዓቱ በይነ እትነይን በሁለት መካከል የምትገኝ የሆነች የገንዘብ ዝውውርም ይገኝባታል። ይቺ በይ ከሁለት በላይ ያለም ነገር ይገኝበታል ማለት ነው። ሙዓመላ ውስጥ ሽርካ ይኖራል። ይሄ በሁለት መካከል ሊከሰት ይችላል። ከዛም በላይ ባሉ ሰዎች ሊከሰት ይችላል። እንደዚሁ ትርፈ ጋራም በሁለት ሊከሰት ይችላል። ከዛም በላይ ባሉ ሰዎች ሊፈጸም ይችላል። ኢጃራ እንደዚሁ ማከራየት በሁለት መካከል ሊከናወን ይችላል። ከዛ በላይ በብዙ ሰዎችም ሊከናወን ይችላል ማለት ነው። ወዐላ ሀዛ ፈነሕው ልኢቅራሪ በዲያ ማመን ወልገስቢ ሰውየው የሰው ገንዘብ ወስዶ ሲያበቃ በዛ ነገር ማመን ዚያደቱን ዐላ ማ ፊ ተርጀማ ኪታቡል ቡዩዕ አለው ውስጥ ተጨማሪ የሆነ ነው። ያ የማያካተው ነው፣ ርዕሱ የማያካተው ነው ማለት ነው። እንደዚህ አይነት ነገር ማድረግ ግን በዑለማዎች ላይ የሚተዓየብ ጉዳይ አይደለም፣ ይቻላል ማለት ነው። ስለዚህ ያው ተሰሩፋት የሚባለው ነገር ስላካተተው እዛ ውስጥ ኢቅራርን ገስብን ቢያስገቡ የሚወቀሱ አነጋገር የማይችሉ ናቸው ተብሎ የሚያስብላቸው አይሆንም ማለት ነው። ስለዚህ ይሄ ሌላ ብለን ያልነው ተቡዩዕ ውጭ ከቂራድን ወሽርካ ሽርካን ይመስል ተጋርቶ መስራትን ይመስል ገንዘብ ትርፌ ጋራ ብሎ ሰውየው መስጠትን ይመስል ያካተተ ነው። እንደዚሁ ወካላም እዚህ ውስጥ አለ፣ ውክልና መስጠት ማለት ነው። እንደዚሁ ኪራይ መስጠት የሚባለው ነገር እዚሁ መካከል የተካተተ ነው። ወልቡዩዑ ጀምዑ በይዕ ነው። ወልበይዑ ሉገተን በይዕ የሚባለው ከአረቦች ቋንቋ አንጻር ሙቃበለቱ ሸይእን ቢሸይእ አንድን ነገር በአንድ ነገር ማቅጣጨት ነው። አንድን ነገር በአንድ ነገር ለውጥ አማካይነት መስጠት ነው ማለት ነው። በመለዋወጥ መልኩ ማለት ነው። ስለዚህ በመለዋወጥ መልኩ ያም የሚወስደው ነገር አለ ገዡ፣ ሻጩም የሚወስደው ነገር አለ ማለት ነው። ሻጭ ገንዘብ ይወስዳል፣ ገዡ የገዛውን ነገር ይወስዳል ማለት ነው። ይሄ ሲባል እነ ረደ ሰላም ሙዓወዷ ተብለው አይባሉም ማለት ነው። ያው እንግዲህ ዛሂር የሚቀባበሉ ሰዎች የሚቀባበሉት ነገር ስለሌለ ማለት ነው። ፈደኸለ ማ ለይሰ ቢማሊን ገንዘብ ያላየለውም እዚህ ውስጥ ይገባል ማለት ነው። ሀታ ኸምር እንኳ ቢሆን ሙቃበላ በሚለው በቋንቋው ደረጃ የሚገባ ነው የሚሆነው። ከሸርዕ አንጻር ከሆነ ፈአሕሰኑ ማ ቂለ ፊ ተዕሪፊ በይዕን በማስተዋወቅ ዙሪያ ከተባሉ አባባሎች ሁሉ በጣም ጥሩ ኢነሁ ተምሊኩ ዐይንን ማልየትን ገንዘባዊ የሆነችን ዛትን ማስመለክ ነው። ቢሙዓወደትን በመለዋወጥ መልኩ ቢኢዝኒን ሸርዒ ሃይማኖታዊ በሆነ ፍቃድ ማለት ነው። አው ተምሊኩ መንፈዓትን ሙባሐትን ወይም የተፈቀደች የሆነችን ጥቅም ማስመለክ ነው። አለ ተእቢዲ በምንጊዜምነት በዘውታሪነት ቢተመኒን ማልይን ገንዘባዊ በሆነ ዋጋ ማለት ነው። ስለዚህ ሙዓወዳ ሲባል ቀርድ ብድር ይወጣል ማለት ነው። ወቢኢዝኒ ሸርዕይን ሸሪዓዊ የሆነ ፍቃድ ያለበት ይሁን ተብሎ ሲባል እዚህ ላይ አራጣ መስጠቱ ይወጣል ማለት ነው። እዚህ ውስጥ የማይገባ ነው የሚሆነው። ወደኸለ ፊ መንፈዓትን ተምሊኩ ሐቂል ቢና የመገንባትን ንብረትነት የመገንባትን መብት ማስመለክም እዚሁ ውስጥ ይገባል ማለት ነው። በአጋጣሚ ሰውየው ቤት ካለው ሌላ ሰው ቀጥዬ ልስራ ብሎ ቢለው ያንን ማስመለክ ይችላል ማለት ነው። በገንዘብ ሊሆን ይችላል፣ ላይሆንም ይችላል። የመሸጥ መብትም አለው። ወኸረጀ ቢተመኒን ዋጋ ሲባል በዋጋ ሲባል ወጣ፣ አልኡጅረቱ ማከራየት ወጣ ማለት ነው። በኪራይ ዙሪያ የሚቀበለው ኪራዩ ይወጣል። ፈኢነሃ ላ ቱሰማ ተመና በኪራይ አማካይነት የሚቀበላት የኪራይ ገንዘብ ተመን ተብሎ አይባልም ማለት ነው። በመንፈዓ በጥቅም የመጣው አልቡዩዑ ሰላሰቱ አሽያ ግብይት ሲባል ለሶስት የተከፈለ ነው። አሃዱሃ በይዑ ዐይኒን ሙሻሃዳ የምትታይ የሆነችን ዛት መሸጥ ነው። አይል ሙተዓቂደይን ለሁለት ተስማሚዎች ለውል ሰጭና ለውል ተቀባይ የምትታይ የሆነችን ነገር መሸጥ ነው። ሲስማሙ ወይም ከስምምነታቸው በስተፊት ያዩት በሆነች ነገር ማለት ነው። ኢዛ ካነት ልዐይኑ ላ ተተገየሩ ጋሊባ ታዩት ወዲህ በአብዛኛው የማትለወጥ ነገር ከሆነች ማለት ነው እስተተገበያዩበት ድረስ። ወሙሻሃደቱ ኩል ዐይንን አላ ማ የሊቁ ቢሃ ሁሉንም ዛት ሰውየው ማየት አለበት የሚገዛውን ነገር ብለን ስንል ያው እንግዲህ ለሁሉም ደረጃ ደረጃ አለውና በሚገባው መልኩ ነው ማየት ያለበት ማለት ነው። ወየክፊ ሩእየቱ ባዕድ ልመቢእ የሚሸጠውን ከፊል ሰውነቱን ከፊል አካሉን ማየት ይቻላል። ኢንደላ አላ ባቂሂ መጥፎነቱ ወይም ጥሩነቱን የታየው ባልታየው ላይ የሚጠቁም የሚያመላክት ከሆነ ማለት ነው። ከዛሂሪ ሱብረትን ሚን ቀምሒን ከስንዴ የተቆለለውን ዛሂሩን ማየት ይመስል ከላይ የታየው ጥሩ ነው። ስለዚህ ያ ከላይ ያለው ከውስጥ ያለውም እንደዛው ነው ማለት ነው የሚያመላክት ከሆነ ሁሉንም በአጠቃላይ ገለባብጦ ማየት አያስፈልግም። በዛው ሊብቃቃ ይችላል ማለት ነው። የታየው ባልታየው ላይ የማያመላክት ከሆነ ግን ከፊሉን በማየት ሰውየው መብቃቃት የለበትም። ሁሉንም ማየት ይጠበቃል ማለት ነው። ወክተፈ ልሙሰኒፉ ቢልሙሻሃዳ ባለመትኑ የምትታይ የሆነችን ነገር መሸጥ ነው አንደኛው ብለው በማንሳት ተብቃቁ። አን ሽቲራጢ ዒልም ልዐይኒ ዛትን ማወቅ የሚገየድ ቅድመ ዝግጅት መሆኑን ከመገየድ ከማንሳት ተብቃቁ ማለት ነው። እዚሁ ያለ ከሆነ ዛቱን ማየት የነበረበት ሰውየው ብለው ሳያነሱ ቀሩ። ወቢልወስፊ አን ሽቲራጢ ዒልም ልቀድሪ ወሲፋ በባህሪው ደግሞ ልኩን ማወቅ አጠቃላይ በባህሪ የተገለጸ በሰውየው ጫንቃ ላይ የተገለጸ ከሆነ ደግሞ ሁሉንም በአጠቃላይ ማወቅ ይጠበቅበታል ብለው ሳያነሱ ቀሩ። ስለዚህ ያው በከፊሉ ይቃቃል ብለው ነው። ፈላ የሲሁ በይዑል መጅሁሊ ያልታወቀን ነገር መሸጥ አይቻልም። ያው ለሁለቱ ወይም ለገዡ ያልታወቀን ነገር ማለት ነው። ወሚንሁ ያልታወቀን ነገር ከመሸጥ ጭምር ነው። በይዑ ለበን ልመሹቢ ቢልማ በውሃ የተቀላቀለ የሆነን ወተት መሸጥ ፈሁወ ባጢሉን ብልሹ ነው። ወተት በወተት እንኳ ባይሆን በገንዘብ እንኳ ቢሆን የተሸጠው ክልክል ነው ማለት ነው። ለምን ከሱ የሚፈለገው መቅሱድ የለም። በሙሉ ያው በሙሉ ጥቅሙ ሰውየው አያገኝም ማለት ነው። የወተትን ጥቅም ከውሃ ጋር የተቀላቀለ ከሆነ። ቃለ ባዕዱሁም ወከዛ በይዑ ለሕሚ ማዓ ዐዝሚሂ ከአጥንቱ ጋር ስጋን መሸጥ ቢሆን እንደዚሁ አይሆንም። ሰውየው ገዛሁ የሚለው ስጋ እንጂ አጥንት ስላላደለ አይሆንም ከናጥንቱ መግዛት ይላሉ። ከፊሎቹ የተወሰነ መረቅ ከሱ ስለሚወጣው ይቻላል ያሉ ከፊል ዑለማዎች አሉ። ይሄ በገንዘብ ቢሸጥ ነው፣ ስጋ ለስጋ ራሱ ባይሆንም ማለት ነው። ስጋ ለስጋ ይሸጥ ይቻላል አይቻልም፣ ያው ባበሪ በላይ የምንመጣበት ነው የሚሆነው። قياسا على بيع اللحم على بيع اللبن المشوب بالماء በውሃ የተቀላቀለውን ወተት መሸጥ እንደማይቻል ሁሉ ይህንንም ስጋውን ከአጥንቱ ጋር መግዛቱ እንደዚሁ አይቻልም ይላሉ። ስለዚህ እንደዚህ አይነቷን መገበያየት فجائز ይቻላል። إذا وجدت الشروط ቅድመ ዝግጅቷ መስፈርቷ የተገኘች ጊዜና እሷ ምንድነች? من كون المبيع طاهرا የሚሸጠው ነገር ጧሃራ ከመሆን የሆነ ያ መስፈርት ማለት ነው። من بيانية ነች። منتفعا به በሱ የሚጠቀሙበት ከሆነ፣ مقدورا على تسليمه ይዞ ለመስጠት ሻጩ ሰውዬ ለገዡ የሚሰጠው ከሆነ፣ على تسليمه للعاقد عليه ولاية በሱ ላይ ለሚስማማው ውል ለሚሰጠውም ሰው በዛ በሚሸጠው በሚስማማበት ነገር ላይ ስልጣን ያለው ይሁን ማለት ነው። ይህ ስልጣን የራሱ ንብረት ሆኖ ሊሆን ይችላል፣ የሰውን ገንዘብም እያስተዳደረ ሊሆን ይችላል ማለት ነው። ወዑሊመ ሚን ዛሊከ ያው እንግዲህ ከፊል ዑለማዎች ስጋውን ከደሙ ጋር ከእንትኑ ጋር ከአጥንቱ ጋር የተቀላቀለ ሆኖ መግዛቱ መሸጡ ይቻላል ከማለታቸው ምን ይታወቃል? ሲሐቱ በዒል ኸዘፍ ልመክሉጢ ቢረማድ ነጅሲ ነጃሳ በሆነ አመድ የተቀላቀለ የሆነውን ሸክላ መግዛት ይቻላል ብለዋል። ያው እንግዲህ ከልመዋጅሪ ድስቶችን ይመስልና እንስራዎችን ይመስል። ወዛሂሩ ዛሊከ አነ ነጅሰ መቢዑን ተብዓን ሊጠሂር ለጦሃራ አስከትለን ነው እንጂ ለዛ ነጃሳ ከሆነ መሸጡ አይቻልም ማለት ነው። ይሄ ነጃሳ የሆነው አይኑ ነጃሳ ከሆነ ዛቱ ነጃሳም ከሆነ መሸጡ አይሆንም። ሙተነጅስም ከሆነ በኋላ ነጃሳነት የመጣበትም ከሆነ ማጥራቱ የማይቻል ከሆነ መሸጡ አይቻልም። ማጥራቱ የሚቻል ከሆነ ሰውየው አጥቦ መሸጥ አለበት፣ ወይም ነጃሳ እንደሆነ መታጠብ እንዳለበት የሚሸጥለት ሰው ሙስሊም ከሆነ ነግሮ መሸጥ አለበት ማለት ነው። መቅዱረን አላ ተስሊሚሂ የሚለው ላይ ይዞ መስጠት የሚችለው መሆን አለበት ሻጩ ሰውዬ። ካነ ልአውላ አን የቁል መቅዱረን አላ ተሰሉሚሂ ያኛውም ሰውዬ መቀበል የሚችል መሆን አለበት ማለት ነው። መቀበል የሚችል ላልሆነ ሰው ከሆነ አሁንም ግብይቱ የማይሆን ነው የሚሆነው። ሊልዓቂዲ ዐለይሂ ዊላያ ለሚስማማው ውል ለሚሰጠው ሰው በእሱ ላይ ስልጣን ያለው ይሁን። أي بحيث يستحق عليه ولاية التصرف الجائز شرعا በሸርዕ በሱ ላይ በሰውየው መሸጥ መለወጡ የሚበቃለት ይሁን ማለት ነው። በመምለክም ቢሆን أو ولاية በስልጣንም ቢሆን ማለት ነው። በአጋጣሚ የሚያሳድገው የሆነ ሰው የሚንከባከበው የሆነ የቲም ኑሮ ወይም ሰፊህ የሆነ ሰው እሱ የሚንከባከበው ኑሮ የዛን ገንዘብ ቢሸጥ ስልጣን አለው ማለት ነው እንደ ሸርዕ። أو وكالة በወካላም ቢሆን እንደዚሁ የመሸጥ መብት አለው። እንደዚህ አይነት ነገሮች ውል የሚሰጠው ሰውዬ ላይ ይገኙ ማለት ነው። فلو باع ما لمورثه ظانا حياته ያስወራሹን ቢሞት ኑሮ የሚወርሰውን ሰውዬ ገንዘብ ቢሸጥ ሰውየው በህይወት አለ ብሎ ገምቶ ነው የሸጠው። فبان ميتا ሰውየው የሞተ መሆኑ ይፋ ሆነ ተገለጸ። صح ይቻላል። لتبين أنه ملكه ያው እንግዲህ የራሱ ገንዘብ ዋሪሱ ስለሆነ የእሱ ገንዘብ መሆኑ የተገለጸ ስለሆነ ይፋ ስለሆነ። وخرج بذلك ንብረቱን ሲሸጥ አንድ ሰው ስልጣን ያለው መሆን አለበት ብለን ስንል ይወጣል እዚህ ላይ አልፉዱልዩ ጣልቃ ገብ የሆነው ጥልቅ ብዬ የሚባለው ሰው የሚሸጠው ሽያጭ ይወጣል ማለት ነው። ወሁወ መን ለይሰ ቢማሊኪን ገንዘብን ያልመለከ ንብረቱ ያላደለ የሆነ ሰው ነው። ወልይም ወኪልም ያላደለ የሆነ ሰው ነው ማለት ነው። የእንደዚህ አይነቱ ሰውዬ መሸጥ የማይበቃ ነው የሚሆነው። ወኢን አጃዘሁ ልማሊኩ ባለገንዘቡ ያብቃቃው እንኳ የፈቀደው እንኳ ቢሆን በኋላ ማለት ነው። መጀመሪያ ሲሸጥ ሲስማማ ስልጣን የሌለው ስለሆነ አይቻልም። ولا بد في البيع من إيجاب وقبول ሰዎች ሲገበያዩ ምንም ቅሮት የለም፣ ውል ከመስጠትና ውሉን ከመቀበል ቅሮት የለም። أي لأن البيع منوط بالرضا ይህ ግብይት የሚባለው ነገር በውዴታ የተመሰረተ ነው። وهو أمر خفي ይህ ውዴታ የሚባል ነገር ደግሞ ድብቅ የሆነ ጉዳይ ነው፣ መገለጫ ያስፈልገዋል። فاعتبر ما يدل عليه من لفظ ونحوه ቃልም ቢሆን ወይ ቃል የመሰለ ነገር መጠቀም ሰውየው መውደዱን መግለጫ ይጠበቅበታል ማለት ነው። ለምሳሌ ደብዳቤ መጻፍ፣ ሽጫለሁ በማለት ደብዳቤ መጻፉ እንደ መናገር ይቆጠራል ማለት ነው። በአጋጣሚ ደግሞ ሰውየው ዲዳ ከሆነ በመሸጥ ላይ መውደዱን የሚገልጽ የሆነ ምልክት ካለው ይታወቅ ከሆነ በዛ በምልክት መግለጹም እንደ መናገር ይቆጠራል ማለት ነው። ፈላ የሲሁ ልበይዑ ቢልሙዓጣ፣ በመለዋወጥ ነው ዝም ብሎ መሸጥ አይቻልም ይላሉ። ያው እነ ኢማሙ ነወዊ ይቻላል የሚል ሊበረታታ ይገባል የሚል ቃል ያስቀምጡታል። ወደፊት የምንመጣበት ነው የሚሆነው እሱ። ወየሩዱ ኩሉን ማአኸዘሁ፣ በአጋጣሚ ዝም ብሎ በመለዋወጥ ከሆነ የተገበያዩት ወይም ኢጃብና ቀቡል ሳይደረግ ከሆነ የተገበያዩት ሁሉም የያዘውን ሻጩም ገንዘብ ወስዷል፣ ገዥም የገዛውን ነገር ወስዷል። ሁላቸው መመለስ አለባቸው ማለት ነው ካለ ማለት ነው። ያ የተገበያዩበት ነገር ከሌለ ለውጡ መመለስ አለበት ማለት ነው። በአጋጣሚ በአኼራ ግን በዚህ ዙሪያ የጠፋ ሆኖ ለውጡን ቢመልስ ሰውየው በአኼራ የሚያዝ አይሆንም። ይበቃልናል ብለው አስበው ስለሆነ ያንን ሰርተውት የነበረው አሁን የማይሆን መሆኑ ከታወቀ መመለስ ነው ያለባቸው፣ መመላለስ ነው ያለባቸው እንጂ ወንጀል አለብህ የሚባል አይሆንም ማለት ነው። ወክታረ ነወዊ ወጀምዓቱን ሲሐተል በይዕ ቢሃ፣ በሙዓጣ በመለዋወጥ ሸኩልህ ገዛሁህ የሚባል ቃል የለም። ገዢ ሰውዬ ገንዘብ ከፍሏል። ሻጩ ሰውዬ የሚሸጠውን ነገር ከሰጠ ሸኩልህ ገዛሁህ የሚባለውም ባይባል ይሄ ራሱ መሰጣጠታቸው መዋደድን ያመላክታልና ይበቃል የሚል ቃል አስቀምጠዋልና ኢማሙ ነወዊ። አብዛኛዎቹም ዑለማዎች ይሄ ይቻላል በሚለው ይሄዳሉ። ስለዚህ ይሄ ኢጃብና ቀቡል ምን አይነት ቃል ነው፣ በምን አይነት አባባል ነው መባል ያለበት የሚለውም በሚቀጥለው ደርሳችን የምንነጋገርበት ይሆናል። እስከዛው ድረስ ጀዐለኒ ላሁ ወኢያኩም ሚነ አለዚነ የስተሚዑነ ቀውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።